ቅዳሜ ከሰዓታችን እንደቀጠለ ነው። በርካታ ነገሮችን እያሳየናቸው አሁን ደግሞ የመመካከሪያው ሰዓት ላይ ደርሰናል። መመካከር ብዙ ነገሮችን ይቀይራል አይደል?
በጣም ይቀየራል። በተለይም ደግሞ ጉዳዮቻችንን ችግሮች ሲፈጠሩ ብቻ ሳይሆን በየጊዜው በግልጽነት የምናወራ ከሆነ በጣም ብዙ ጠቀሜታ አለው።
ትዕግስት ዋልተንጉስ ደግሞ ከዚህ ቀደም በነበሩ ፕሮግራሞቿ ላይ በቤተሰብ ዙሪያ፣ በልጆች አስተዳደግ ላይ በርካታ ነገሮችን አንስታለች እና ዛሬስ ምን ይዛልን መጥታ ይሆን?
ዛሬም እንግዲህ በተመሳሳይ በአንድ ርዕሰ ጉዳይ ላይ ባለሙያ ይዛ ውይይት ታደርጋለች። ወደ ፕሮግራሙ እንለፍ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ ደርሰናል። የዛሬ እንግዳችን ጴጥሮስ ሀጎስ ይባላል። የስነ ልቦና ሕክምና ባለሙያ ነው። በዛሬ ፕሮግራማችን ላይ ስለ ስብዕና እናወራለን። ስብዕና በግንኙነት ውስጥ ያለው ጫና፣ እንደገና ደግሞ በስብዕና ምክንያት ግንኙነት ውስጥ የሚፈጠሩትን ችግሮችን እናያለን። ጴጥሮስ እንኳን ደህና መጣ። በእርግጥ በጣም የኔ በሙያም እንገናኛለን፣ የቅርብም በጣም ወዳጄ ነህ። ስለ ስብዕና ሲነሳ ሁሌ ስለ personality disorder ሲነሳ በእርግጥ ብዙ ሳይኮሎጂስቶችን አውቃለሁ፣ ግን ደስ ይለኛል ከአንተ ጋር በጣም ማውራትና በደንብ ውስጥ የገባህም ይመስለኛል፣ ብዙ client ኦችንም ብዙ ደንበኞችንም ስለምታይ ማለት ነው። ስለዚህ እስቲ ዛሬ ካሉት ከ personality disorder ውስጥ እስቲ አንዱ ስበን እናውጣውና narcissism በጣም ይወራል። ብዙ ጊዜ ሰዎችም እንደ ምሳሌ ይጠቀሙታል። ወደ አማርኛ ጥሩ ቃል ምናልባት ካለ ታመጣልኛል። እኔ ጥሩ ቃል ስላጣሁኝ እንዳላበላሸው ብዬ ነው ዝም ያልኩት። ስለዚህ እስቲ አንድ narcissistic personality disorder ውስጥ ችግር ውስጥ ያለ ሰው ብለን እናስብ። ወደ ግንኙነት ውስጥ ቢገባ፣ ወደ ትዳር ውስጥ ቢገባ ትዳሩ ግንኙነቱ ምን ቅርጽ ይኖረዋል? ምናልባትም ለተመልካቾቻችን ትንሽ የ define ብታደርግላቸው narcissism የሚለውን መጀመሪያ ላይ ደስ ይለኛል። ከዛ ደግሞ ምን ይሆናል ግንኙነቱ ሲገባ፣ ትዳሩ ሲገባ ምን ይሆናል? ያው ብዙ ደንበኞችን ስለምታይ ማለት ነው።
አመሰግናለሁ። መጀመሪያ ቃሉ የመጣበት የ narcissism የመጣበት
ታሪኩ
የግሪክ mythology ነው እና ግሪክ mythology ላይ ናርሲሰስ የሚባል በነሱ በዚህ ተረታ ተረት ወይም ደግሞ የነሱ ልክ እንደ ስነ ቃላቸው ብዬ ማሰብ እችላለሁ። አፈ ታሪካቸው ላይ አንድ አደን ላይ የተሰማራ ወጣት ለራሱ በዛ እንደ አዳኝ የሚቆጠር ልጅ ለራሱ ያለው በጣም አመለካከትም ስሜትም አስተያየትም ያየበት መንገድ ነው። እሱ ላይ ምን ይላል? ወይም ደግሞ ጥሩ ማሳያ ሊሆን የሚችለው ናርሲሰስ አንድ ውሃ ዳር ላይ ሆኖ ራሱን ያያል ውሃው ላይና ከዛ በጣም ከመመሰጡ የተነሳ ራሱን በጣም ከመውደዱ የተነሳ ውሃውን እያየ በጣም ራሱን እያሞገሰ ውሃ ውስጥ ይወድቃል። ስለዚህ የ narcissism ወይም ደግሞ narcissistic personality disorder በስሙ የመጣበት ራስን መውደድ ወይም ደግሞ ለራስ በጣም የተጋነነ ስሜት ክብር መስጠት ብለን መተርጎም እንችላለን። ሁሉም ሰው ራሱን ከፍ ያለ ለራሱ ከፍ ያለ አመለካከት ያለው ሰው በሙሉ narcissist personality disorder አለው ማለታችን አይደለም። ግን እንደዚህ አይነት ነገር ኑሮት በግለሰባዊ ህይወቱና በቀን ተቀን ክንውኑ ላይ effect የሚያመጣበት ከሆነ፣ ተጽዕኖ የሚያመጣበት ከሆነ፣ ይሄንን ነገር ከሰው ጋር ባለው ግንኙነት፣ በስሜቱ፣ በሀሳቡ፣ የስሜት የመግራት ችሎታው ላይ ይሄን ራስ የመውደድና ራስን ከፍ አድርጎ የማየት፣ እሱ special እንደሆነ ማሰብና ሁሉም ነገር ላይ እሱ ያለው ነገር ቀጥሎ ካልሆነ በስተቀር ከማንም ጋር እኩል መሆን አለመፈለግ ስሜት narcissistic personality disorder ያላቸው ሰዎች ማሳያ ነው ብለን ማስቀመጥ እንችላለን። ከነዚህ ሁለት ወይም ሶስት ወይም ከዛ በላይ ያላቸው ሰዎች እነዚህ ቅድም ከዘረዘርኳቸው ለዚህ ነገር
criteria
ውን ሊያሟሉ ይችላሉ እንላለን። Even diagnose የሚሰራው ራሱ በደንብ train የተደረገ የሰለጠነና ግንኙነቱን ለዛም በአንድ ቀን ሳይሆን በተከታታይ ግንኙነቶች ከሕክምና ባለሙያ ወይም ደግሞ ከአእምሮ ሕክምና ባለሙያ ጋር ያለው ሰው ነው ይሄ ነው ብሎ ማስቀመጥ የሚችለው። ወይም ደግሞ እኛ narcissism tendency ያለው እንላለን። ወይም ደግሞ የራስ መውደድ ደረጃው በጣም ከፍ ያለ ተጽዕኖ የሚፈጥርበት በግንኙነቱ ላይ ሰው እንደማለት ነው። አሁን እንደዚህ ስናወራ በጣም በተለየ መንገድ ያልተለመደ ምናምን ነገር መስሎ ሊሰማቸው ይችላል። ግን በጣም የተለመደ፣ ምናልባትም prevalence ኡ ማስቀመጥ ካለብን በ general population ኑ ወይም ደግሞ በአጠቃላይ በማህበረሰብ ውስጥ 1% የሚያክል ሰው ልክ እንደዚህ ነው ብለን እናስባለን። የአእምሮ ጉዳት ካለባቸው ሰዎች ደግሞ 16% ያክል ሰዎች እንደዚህ አይነት tendency ያላቸው ብለን እናስባለን።
ስለ narcissism ስናወራ generalize እንዳናደርግ ልክ ነው፣ በጣም መጠንቀቅ አለብን። ይህን ፕሮግራም የሚከታተሉ ሰዎች እኔ ይሄ ችግር አለብኝ ለማለት መደምደም አይችሉም። ቅድም እንዳልከው ባለሙያ መታየት አለበትና ባለሙያው criteria ውን meet እንደሚያደርጉ ማየትና ማወቅ መፈተሽ አለበት። ግን እንደሱ ስለ narcissism ቀደም ሲል ስታወራ ምን ትዝ አለኝ? አንድ ሴት ትዝ አለችኝ፣ አንድ case ትዝ አለኝ። ቤት ውስጥ ትዳር ውስጥ ናት ያለችው እና ያው በትዳር ውስጥ መነጋገር፣ ሀሳብ መስጠት አለ። ባለቤቴ አውርቶ እኔ ቀጥሎ ልክ ላወራ ስል ጣልቃ ይገባና ያስቆመኛል። ምክንያቱም የኔ ሀሳብ ቦታ የለውም፣ የኔ ሀሳብ ሚዛን አይደፋም፣ እኔ የማወራው ነገር ምንም ማለት ነው። ስለዚህ እሱ ሁል ጊዜ ጣልቃ ይገባና ያስቆመኛል። በተለይ ከሁሉም የሚያሳፍረኝ ቤተሰቦቼ በተሰበሰቡበት፣ ዘመድ አዝማድ በተሰበሰበበት መሀል እማላቅ አይነት ስሜት ይሰማኛል አይነት ብላ ነግራኝ ነበረ። በእርግጥ ነው እያልኩኝ generalize እያረኩ አይደለም፣ ግን አንደኛው መገለጫ ነው የ narcissism። እና communication ኑ እንዴት ይሆናል? አሁን ግንኙነት ውስጥ ያሉ ሰዎች ያው ታውቀዋለህ፣ ስራ ላይ ያጋጥሙናል እና እንዴት ይሆናል? ስለሱ ትንሽ ብታወራኝ ደስ ይለኛል።
Narcissism tendency ያላቸው ሰዎች በየትኛው ግንኙነታቸው ላይ እነሱ የበላይ ሆኖ መታየት፣ እነሱ ያደረጉት ነገር ትልቅ እንደሆነ፣ even group work ሰርተሽ፣ team work ሰርተሽ ግን credit ኡ የሚወስዱ እነሱ ናቸው። እነሱ መውሰዳቸው ብቻ ሳይሆን ያኛውን በማሳነስ ነው። የትኛው አይነት personality መገለጫዎች የስሜት፣ የአስተሳሰብና የባህሪ መገለጫዎች አላቸው።
ትክክል።
አንደኛው የባህሪ መገለጫ ቅድም እንዳልሽኝ አሁን በሚወራበት ነገር ላይ center of attention እሱ ካልሆነ ወይም ደግሞ እሱ የሚያወራው ነገር የበላይነት ካላገኘ እዛ ቦታ ላይ ጣልቃ ይገባል።
ጣልቃ ይገባል። ትክክል።
ባለቤቱም ትሁን፣ እህቱም ትሁን፣ የስራ ባልደረባም ቢሆን፣ ማንም ሰው ቢሆን እንደዛ ያደርጋል።
አዎ ነው፣ ትክክል ነው።
እኔ እንደዚህ አውቄያለሁ፣ እንደዚህ አድርጌያለሁ፣ እኔ ይህን ያክል ነገር ሰርቻለሁ በሚሉ ነገሮች ላይ ነውና disorder ነው የምንለው።
አዎ።
አንደኛው የሚያሟላው ምንድነው? በተከታታይ ማለት consistently ለረጅም ዓመት ሳያቋርጥ የትኛው ቦታ ላይ በተመሳሳይ መንገድ ነው የሚያሳየው። ይሄ ምናልባትም አንድ ቦታ ላይ ብቻ ይሄ hierarchy ው፣ ይሄ power ያለው ሰው ላይ ሲያጋጥማቸው እሱንም even win ለማድረግ፣ manipulate ለማድረግ ብለው ካልሆነ በስተቀር፣ በተለይ ደግሞ power ኡ ከነሱ ያነሰ፣ አቅሙ ከነሱ ያነሰ በብዙ ነገር መስሎ ከተሰማቸው ወይም dominate ያደረጉት መስሎ ከተሰማቸው ይህንን ነገር በሙሉ conversation ኑም decision ኑም ብዙ ነገሮች ያደርጋሉ።
ትንሽ ደከም ያለው።
ይሄ ተሰራ ስብዕና ይዘሽ ግንኙነት ውስጥ መግባት ምን ይዞ ይመጣል? ስለዚህ ምንድነው የሚሆነው?
ትክክል። እሱም ብናየው አዎ።
ምንድነው የሚሆነው? አሁን ግንኙነት ማለት በሁለት ሰዎች መካከል የሚፈጠር ግንኙነት ማለት ነው። ስለዚህ በሁለት ሰዎች መካከል ካለ ይሄኛው በዚህኛው መንገድ እንዲሄድ የሚፈልግ ከሆነ conflict ይፈጥራል። ለዛውም narcissist ኦች ሁሌም ግንኙነት ላይ በተወሰነ distance ይጠብቃሉ። ማለት attached አይሆኑም። Attached የማይሆኑት influence ማድረጋቸው እርግጠኛ እስኪሆኑ ድረስ ነው። ራሳቸውን ግንኙነት ውስጥ አይጥሉትም።
አይጥሉትም።
Power ኣቸው እነሱ ጋር ነው መሆን እንዲሆን ነው የሚፈልጉት።
አዎ፣ እርግጠኛ መሆን ይፈልጋሉ።
አዎ፣ የትኛውም አይነት ትችት፣ የትኛውም አይነት እነሱን ሊያሳንስ የሚችል፣ የእነሱን ወሳኝነት የሚነጥቅ የትኛው አይነት ነገር ላይ በጣም ያበሳጫቸዋል።
አዎ።
Aggressive ሊሆኑ ይችላሉ፣ ብስጭት ውስጥ ሊገቡ ይችላሉ። አንዳንዴ ደግሞ depressed ይሆናሉ እንላለን። ይሄንን dominance ካገኙ ወይም ደግሞ ይሄንን ነገር በደንብ እንደያዙት ከገባቸው በኋላ ነው ግንኙነት ውስጥ የሚመሰርቱት።
አዎ፣ ሰዎች እኮ ይላሉ ተቀየረብኝ ይላሉ። እኔ እንደዚህ አላቅም አይደለ? ትሰማለህ እኮ ስራ ላይ፣ እኔ እኮ እንደዚህ አይነት ሰው ጨርሶ አላቅም ተቀየረብኝ የሚሉት ነገር አለና ሁሉም ሰው እንደዚህ ነው እያለን አይደለም። አሁን ግን እንዳልከው እስኪገቡ ድረስ እሷንም አብረህ ብትጠቅስልን ማለት ነው። ምናልባት ወደ ግንኙነት እስኪገባ ድረስ በጣም እርግጠኛ መሆን አለ።
አዎ፣ ምንድነው የሚሆነው? አሁን match ሲያደርግ በጣም ብዙ አይነት የ personality type ኦች አሉ።
በጣም።
አሁን በቀላሉ ስናስቀምጣቸው ይሄ introvert extrovert ብለን እናስቀምጣቸዋለን። ማለት በጣም ለብቻ መሆን የሚፈልግ፣ አይን አፋር የሆነና ይሄ በደንብ መናገር የሚችል፣ ከሰው ጋር የሚቀላቀል እንደምንለው ሌሎቹም ብዙ አይነት personality ዎች አሉ።
Outgoing።
ስለዚህ አሁን ከማን ጋር ነው match የሚያደርጉት ነው የሚሆነው። አሁን ለምሳሌ እንደዚህ አይነት narcissism ነገር ያለው ወይም በእኛ አጠራር histrionic ብለን የምንጠራው በጣም ብዙ attention የሚፈልግ፣ በጣም ተቀራራቢ የሆነ፣ even cluster ተመሳሳይ cluster ያላቸው፣ በእነሱ cluster B ብለን የምንጠራው አይነት cluster ያለው አይነት ሰው ጋር match ሊያደርጉ አይችሉም። ምክንያቱም ሁለቱ compete ነው የሚያደርገው personality ያቸው። ስለዚህ ምን አይነት ነገር ነው የሚፈልገው?
ትክክል።
Submissive የሆነ ወይም ደግሞ በእኛ አጠራር dependent አይነት personality ያለው ሰው፣ የተባለውን የሚሰማ፣ even control ኡ አሳልፎ የሚሰጥሽ፣ ሁሌ ከማድረጉ በፊት ያንቺ ስለዛ ነገር የምታስቢ ብቻ ሳይሆን እንድትወስኝለትም አመቻችቶ የሚሰጥሽ አይነት ነገር ነው።
ይገዛለት። ስለዚህ በቃ የሚጨፈለቅ ወይንም የሚገዛ ሰው ነው ይፈልጉ።
አዎ፣ የሆኑ family ዎች ጋር ሰራ ነበርና የአእምሮ ህመምተኛ ልጅ አላቸው። የአእምሮ ህመምተኛ ልጃቸው ይሄ acute disturbance ላይ ያለ ነው፣ የመጀመሪያ የሕክምና phase ላይ ያለ ነው። ስለዚህ ቤተሰቦች ማግኘት ነበረብን ይሄ family therapy የሚለው ነገር ለመስራትና አባትየው ምናልባትም አንድ ሰዓት ተኩል አካባቢ ምናምን ነገር ሊሆን ይችላል እንደዚህ የ couple ና የ family therapy ስንሰራ የምናሳልፈውና እኔንም ባለቤታቸውንም ልጃቸውም ባለበት 90% time ኡ እሳቸው ናቸው የወሰዱት። ቆይ ስለ ህመሙ እነግርሃለሁ። ታማሚው እኮ አለ ማለት እሱ ነው ስለ ህመሙ ማውራት ያለበት። እኔ የሚመስለኝም አይደለም እንደዚህ ነው ነው።
እሳቸው ደምድመውታል።
አዎ። ከዛ ባለቤታቸው በሆነ መንገድ ጣልቃ ለመግባት ሲሞክሩ እና ከእሳቸው ተቃራኒ ከሆነ react የሚያደርጉበት መንገድ ደግሞ እዛ አለ።
ያስቆሟቸዋል።
በጣም dominant ናቸው የሚመስለው።
ነው የሚያወሩት።
ልጃቸው ለማሳከም መጥተው family therapy እየሰራን ያለ ሳይሆን የሚመስለው session ኑ ሰውየው ስለ ራሳቸው እያወሩ የሚመስለው ማለት አሁን እሳቸው እንደ center መሆን ስላለባቸው ስለ ራሳቸው ነው የሚያወሩት።
አዎ ታካሚው ሳይሆን እየተወራ ያለው ስለ ታካሚው ሳይሆን ስለ እሳቸው ናቸው።
አዎ
እሳቸው ሆኑ።
አዎ። ስለዚህ ይሄ ከሆነ እንደዚህ አይነት ነገር ካለ control በሚያደርገው እና ደግሞ influence በሚያደርገው ግንኙነት የራሱ ቤት ላይ የራሱ control ላይ ምን ያደርጋል ማለት ነው። እነሱ እንደዚህ ናቸው ብለን አሳንሰናቸው ወይም ደግሞ የሆነ ስም ሰጥተናቸው አይደለም እያወራን ያለነው።
ትክክል
ይሄ aware ማድረግ ነው ማለት ግንዛቤ መፍጠር ነው። እና ደግሞ personality disorder ኦች በአጠቃላይ narcissism ብቻ ሳይሆን በጣም ውስን ግንዛቤ ነው ያለው ማለት ራሱ የሚጎዳው ሰው በዚህ suffer እያደረገ ያለው ሰው አይረዳውም።
ትክክል።
እዛ ቦታ ላይ ባለቤቱ ራሱ አይረዳውም።
ራሱ ባለቤቱ ራሱ አይረዳውም። አዎ
እሱ ብቻ ሳይሆን አብሮት የሚኖረው ሰው ራሱ suffer እያደረገ እያለ ምንድን ነው የሚያደርገው? አይ የዚህ ሰው አብሮኝ ያለው partner personality ነው ብሎ ከማሰብ ይልቅ የሚሆኑ issue ዎች ላይ ናቸው ያጋጫቸው ነገር ላይ ነው የሚያተኩሩት። ግን perspective አሁን የትኛውም አይነት narcissist የሆነ ሰው የሚያይበት መንገድ ተመሳሳይ ነው ሁሌ።
ትክክል ትክክል። አዎ
ለእኔ ይሄ ነገር ምንድን ነው የሚሰጠኝ? Even credit ወስዶ አንቺ እያሳመመሽም ቢሆን የአንቺ suffering አይታየውም።
አዎ
እሱ የሚፈልገው ከአንቺ እስከወሰደ ድረስ እሱ feel የሚያደርገው ነገር
አዎ። እሱ ላይ እንዲያውም ብታወራኝ ደስ ይለኛል። Empathy ላይ፣ ይሄ ርህራሄ ላይ፣ የሰውን ችግር አለመሰማት፣ ሰው ጫማ ላይ ቆሞ አለማሰብ።
አዎ። Narcissism በራሱ በየትኛውም አይነት ህመምም በአጠቃላይ ደረጃዎች አሉት። አሁን በጣም ከፍ ያለ ብለን የምናስበው፣ መካከለኛ ብለን የምናስበውና መጠነኛ ብለን የምናስበው ነገር አለ።
Mild
ስለዚህ እንደየሰው በየመጠኑ ሊሆን ይችላል። ግን የስሜት መረዳት ይሄ ያኛው ሰው ወይም ደግሞ አብሮኝ ያለ ሰው፣ አብሮኝ በፍቅር ላይ ያለ ሰው፣ አብሮኝ የሚኖረው ሰው፣ አብሮኝ የሚሰራ ሰው ይሄን በማድረጌ እንደዚህ ይሰማዋል ብሎ ማሰብ ነው። ጎሉ እሱ የሚፈልገውን ego feed ማድረጉ ነው።
የእሱ ክብር የእሱ ቦታ ማግኘት ነው።
አዎ ይሄ አሁን የሚፈልገው ነገር መንጠቁ ወይም መውሰዱ ብቻ አይደለም። Even appreciate ካላደረግነው አድርጎ የሆነ ነገር ሰርቶ
ጥሩ ነው መልካም ነው ካልተባለ
አዎ በዚህ ነገር ካላደረገ even ይሄንን ነገር ዋጋ አልሰጠነው ማለት ነው። ስለዚህ ቀጥሎ ሌላ ዙር ይሄንን ማግኘት የሚችልበት ሌላ መንገድ ይፈልጋል ማለት ነው። ስለ ራሱ ያለው ግምት ከፍ ያለ መስሎ ይሰማዋል።
ቦታ
ግን ሲቃወሙት፣ ሲተቹት፣ እሱ ያመጣው ነገር ሳይቀበሉ ሲቀሩ ከነበረበት ነገር በጣም አሽቆልቁሎ ወይም በጣም በቁጣ መግለጽ ወይም ደግሞ ከዛ ነገር መራቅ፣ ፍጹም መራቅ ወይም ደግሞ depressed መሆን አይነት ነገር ውስጥ ይገባልና ስለዚህ ህመም ነው ብለን የምናስበው ሌሎች የስሜት የአስተሳሰብና ከሰዎች ጋር ባለን ግንኙነት ደግሞ በየቀኑ በምናደርገው ነገር ላይ ተጽዕኖ ስለሚያመጣብን
አዎ አዎ ትክክል። ስለ narcissism ስናወራ judgmental ወይንም ደግሞ ይሄ ነገር ትክክል አይደለም ብሎ ጣልቃ ገብቶ አስተያየት መስጠት ብዙ ጊዜ ይነሳ፣ አንደኛው criteria ስለሆነ ማለት ነው። እና አንድ ሴት ያጫወተችኝ ትዝ አለኝ። አጋጣሚ የትምህርት እድል አገኘች፣ ትዳር ውስጥ ናት ያለችው እና ባለቤቴ አለችኝ በጣም criticize ያደርገኛል፣ ማለት በጣም እያንዳንዱን የማደርገውን ነገር ማስተካከያ አለው፣ ሁሌ ማሻሻያ አለው፣ ምንም የማደርገው ነገር አይጥመውም አለች። እና የጀመረችበት ትምህርት ከዲፕሎማ ወደ ዲግሪ ለማድረግ ነው። ከዛ በጣም ተደስታ ቤት ገብታ ለባለቤቷ ልትነግረው ነው ማለት ነው፣ ይህንን እድል አገኘው ብላ። ይህንን እድል እኮ አገኘው፣ አሁን ዲፕሎማዬን ዲግሪ ላደርግ ነው። ምንም በቃ ደስታም አላየውም፣ ዝም ነው ያለኝ። ምን ሆንክ ለምንድነው ዝም የምትለኝ ስለው ትቀልጃለሽ እንዴ፣ በ40 ዓመትሽ ትምህርት ልማር ነው ብለሽ ትደሰቻለሽ? አሁን እኮ አልነበረ መማሪያሽ፣ ድሮ ነበረ መማሪያሽ ብሎ አስተያየት ሰጠኝ አለችኝ። በእርግጥ ነው እያልኩኝ አይደለም፣ ግን የ narcissism አንደኛው criteria ሰዎች የሚያደርጉትን ነገር በሙሉ መንቀፍ፣ አቃቂር ማውጣት ነው። ስለሱ እነሱ እንድናወራ ብዬ ነው። በተለይ አስበው እንግዲህ ትዳር ውስጥ ደግሞ ሲሆን ምን ያህል ሊከብድ እንደሚችል መገመት እንችላለንና ደስ ይለኛል ጴጥሮስ ብትነግረኝ።
empathy ካለመኖር ነው ማለት። አሁን አንድ ሰው ልፋቱን ሙከራውን የትኛውም አይነት ነገር የሚያደርገው በሰውየው ነው የሚወሰነው። ማለት እኛ የምንሰጠው ዋጋ እኛ ጋር መጥቶ የሚሰጠው ትርጉም አይደለም። ደንበኛችን ለ40 ዓመታት ያክል ያለፈችበት መንገድ አለ። ያ ያለፈችበት መንገድ ደግሞ ይሄን achieve እንዳታደርግ ወይም እዚህ ጋር እንዳትደርስ ብዙ እንቅፋት ስለነበራት እዚህ ጋር መድረስ መቻሏ በእሷ ቦታ ላይ ሆነን encourage ማድረግ ነበር የሚጠበቅብን አይደል?
እጅግ በጣም
Narcissism እንደ ችግር ሲሆንበት አንድ ሰው ይሄ ነገር ይረባል፣ ይሄ አይረባም፣ እሱ evaluate ካደረገው ወይም ደግሞ ለሱ ካልሰራ
ለሌላው አይሰራም።
ጉዳይ አይደለም። Important የሆነ ግንኙነት እኮ ነው ያለው። ማለት ከዛ ሰው ጋር ያለው ግንኙነት አሁን ባለቤቷ የልጆቹ አባት ነው፣ ትዳር ላይ ነው ያለ።
ትዳር ነው።
በየቀኑ በሚያደርጉት ነገር ብዙ የሚያገናኛቸው ነገር አለ።
ትክክል።
ግን ለሷ ይሄ ነገር ያደረገችው ነገር ያለው ዋጋ ነጥሎ ማየት አይችልም። እሱ መመዘን አለበት በራሱ። ለዛ ነው አሁን ምንድነው በደንብ ማስተዋል ያለብን ሁላችንም አሁን እንደዚህ ስንል እንደዚህ ናቸው እንደዚህ ነው ምናምን ማለታችን አይደለም። ማለት አሁን አዎ በተለይ ደግሞ እንደ የስነ ልቦና ባለሙያነታችን narcissism ችግር የሆነበት ሰው በየቀኑ የሚያደርጋቸው ነገሮች በሌላ ሰው ዘንድ negative የሆነ ወይም ደግሞ አሉታዊ የሆነ ተጽዕኖ ይፈጥራል።
አዎ እኛም judgmental እየሆንን አይደለም። አዎ
ስለዚህ ምንድነው የሚሆነው? በተለይ በግንኙነት ወቅት የተፈጠረው ነገር ለምሳሌ እንደዚህ አለኝ እሱ እኮ እንደዚህ ነው ምናምን ከማለት ይልቅ ለምንድነው እንደዚህ የሚያደርገው ማለት ምን አይነት psychological makeup ነው ይሄን የፈጠረው ወይም ይሄንን ያሳደገው ነገር ምንድን ነው
አዎ ምንድን ነው? አዎ
ብለን ነው መረዳት ያለብን። ካልሆነ ሊሆን የሚችለው ለምሳሌ አሁን ዛሬ ያለውን ነገር አይ እንደዚህ ተሳስተሃል ቢባል ችግር የለውም እሺ ተሳስቻለሁ ይበል፣ ግን ነገ ተመልሶ ይደግመዋል። ምክንያቱ ችግሩ እያለው ያለው ነገር ወይም ደግሞ የገለጸበት መንገድ ምናምን ሳይሆን already personality build የተደረገው personality ነው። ለዛ ነው ህመም ነው የምንለው። ስለዚህ address ማድረግ ካለብን ወይም ደግሞ መፍታት ካለብን ይሄ የመጣበት መንገድና እሱ የሚረዳበት መንገድ ለሱ የሚታየው እሱ ውስጥ ይዞት የሚንቀሳቀሰው self ኡ፣
ትክክል። የሆንከው ሌላ ነው፣ የምታየው ሌላ ነው፣ የተለያየ ነው።
አዎ፣ ስለዚህ ይሄን ይዞ ነው የሚንቀሳቀሰው። ስለዚህ በየትኛው ነገር ላይ ቢሆን ይሄንን ስሜቱ argue አድርገን ወይም ተነጋግረን ወይም እንደዚህ ነው እንደዚህ ነው ብለነው ከመጣላት ውጪ conflict ኡን ወይም ደግሞ ግጭቱን ከማሳደግ ውጪ ልንተማመን አንችልም። ስለዚህ አንድ ነገር ነው መረዳት ያለብን፣ እንደዚህ አይነት ሰዎች ካሉ እርዳታ ያስፈልጋቸዋል።
እሺ
By the way ለእርዳታ ራሱ በጣም አስቸጋሪ ነው። ለምሳሌ generally የ personality disorder ኦች ወይም ደግሞ የስብዕና መቃወስ ያለባቸው ሰዎች ለሕክምና ሂደቱ በአጠቃላይ ለአካሚው ለታካሚ ግንኙነትም ከባድ ነው የሚሆነው። ስለዚህ ይሄንን አዎ፣ ስለዚህ ችግር የለብኝም እሷ እንደዚህ ታስባለች እኔ እንደዚህ አላስብም ነው ሊሆን የሚችለው።
ምክንያቱም ችግር የለብኝም ብለው ነው የሚያስብ።
ስለዚህ ሊሆን የሚችለው መጀመሪያ በታካሚውና በአካሚው መካከል እምነት ሊኖረው የሚችልና past ኡን ይሄን build የተደረገበት ይሄንን ያሳደገበትን መንገድ ወይም ደግሞ ከታች ከልጅነቱ ጀምሮ አብዛኞቹ personality disorder ኦች በተለይ narcissism በልጅነታችን የምናድግበት environment ላይ የሚፈጠረው ቤት ውስጥ ያለ ነገር፣ ማህበረሰቡ ላይ ያለ ነገር፣ ትምህርት ቤት ላይ የሚያጋጥመን ነገሮች ድምር ውጤት ነው ይሄ ሰው የሚሆነው።
አዎ ትክክል።
ስለዚህ እንደ risk factor አድርገን ወይም ደግሞ ይሄንን ነገር ለመፍጠር more ተጋላጭ የሚያደርጉንና ለዚህ አስተዋጽኦ የሚያደርጉ ነገሮች ብዙ ነገሮች አሉ።
ብዙ ናቸው።
የመጀመሪያ ትክክል ነው ብሎ መሰማት የሚመጣው ልክ እንደዚህ አይነት ተመሳሳይ ነገር ያለው parent ካለ ከወላጆቻችን አንደኛው
ማለት እሺ
narcissism tendency ያለው ከሆነ ትክክል መሆኑን እያየን ነው የምንመጣው ማለት ነው። ትክክል ነገር ማለት represent የሚያደርግልን እንደ ምልክት የምንቆጥረው ቤታችን ላይ ያየነው ነው ማለት ነው የመጀመሪያ። ስለዚህ እንደዚህ አይነት ወላጅ ያለው more likely ይሄን የመሆን chance ኡ ከፍተኛ ነው።
አይነት
ሌላው እንደኛ ሀገር በጣም ይሄ የቤት ውስጥ ጥቃቶች ከ verbal ጀምሮ አካላዊ ጥቃቶች፣ ወሲባዊ ጥቃቶች በጣም በበዙበት አይነት ነገር ላይ ደግሞ ይሄንን pain ይሄ ማንነታችንን ያጠፋዋል።
ትክክል
ስለዚህ ሌላ ይሄንን defense መፍጠር አለብን። ይሄን ገንብተን መውጣት አለብን።
ትክክል።
የተሰበረው ማንነታችንን ለመውጣት ይሄ የተሰበረውን ተቃራኒ ያለ ወይም ደግሞ በጥቃቱ ምክንያት ማንነታችንን እናጣና ሌላ ማንነት እንፈጥራለን።
አዎ በጥቃቱ ምክንያት
ይሄ heal ስለማያደርግ ወይም ደግሞ ይሄንን ስላልተሻለው አንድ ቦታ ላይ አስቀምጠነው ስለሆነ የምንሄደው የዛ ተቃራኒ የሆነ ማንነት develop የማድረግ chance ኣችን በጣም ከፍተኛ ይሆናል። ሌላኛው ቤት ውስጥ የሚፈጠረው በጣም ተደጋጋሚ ግጭት፣ stable ያልሆነ የቤተሰብ ሁኔታ፣ ያልተረጋጋ ቤተሰብ፣ በጣም በተደጋጋሚ በጦርነት፣ በስጋት፣ ይሄ የ family መለያየት፣ በሞት ማጣት፣ በጣም አሳዛኝ በሆነ መንገድ ቤታችን ውስጥ በጣም ብዙ ነገሮች ካሉ ይሄን መሸከም መቻል ለአንድ ሰው በጣም ብዙ ነው።
አልተረጋጋ ቤተሰብ። አዎ
ስለዚህ ይሄን ለመሸከም የሆነ ሌላ ማንነት develop ማድረግ አለበት። Personality ያችን ወይም ደግሞ ስብዕናችን ከዚህ ነገር ለመሸሽ የምናደርገው ጥረት ውጤት ሊሆን ይችላል። አሁን ይሄ በልጅነቱ የደረሰው ነገር ለዛውም by the way ስለዚህ ነገር እኛ እናውቃለን፣ ግን እሱ ሊነግረን አይችልም። ወዳጃችን አብሮን የተማረ even የቤተሰባችን member ሆኖ ያለፈበት ነው።
የትዳር አጋርም
አዎ የትዳር አጋራችን ሆኖ የሆነ ጊዜ ነግሮን የሚያውቅ even mention አድርጎልን ማያውቅ በጣም ብዙ abuse ኦች አልፎ ሊሆን ይችላል።
ትክክል።
ለራስ ያለን አመለካከት ለራስ ያለን ግንዛቤን ያበላሻል። እሱን ሳይሆን መውሰድ የሚፈልገው የዚህ ተቃራኒ ነው ወስዶ መሄድ የሚፈልገው። ስለዚህ ከኛ ጋር በዚህ ነገር ላይ እየተጣላ ያለው ሰው በቀኑ በዛሬ በተፈጠረው ነገር ብቻ ሳይሆን ወደኋላ ሂዶ suffer እያደረገ ነው የሚሆነው። የሕክምና ባለሙያዎች ወይም ደግሞ የአእምሮ ጤና ባለሙያዎች ይሄን ለመርዳት ሲፈልጉ በብዛት ወደኋላ ይሄንን የፈጠረውን ሁኔታ እንዲቀበል ከራሱ ጋር እንዲያስታርቀው ከዛ በኋላ ይሄን በዚህ ምክንያት አጠገቡ ያሉ ሰዎች ምን ያክል suffer እንደሚያደርጉ እንዲረዳ ማድረግ
አዎ ከባድ ነው ጉዞ።
እንደሚሻሻልና ሲሻሻል ደግሞ ከሌላ ሰው የሚያገኘው feedback space ሲሰጥ ወይም ሌላ ሰው እድል ሲሰጥ ሲጀምር ከሰዎች ጋር ያለው ግንኙነት አዎንታዊና ጥብቅ የሆነ ግንኙነት ይሆናል።
እድል ሲሰጥ ሌሎችን መስማት ሲጀምር የመጨረሻ ጥያቄ የሚሆነው አንተም ስትናገር ስላስታወስከኝ ማለት ነው፣ በቤተሰብ ሽምግልና ላይ ስለምንሰራ እርቅ ማዕድ አንድ አባት የቤት ውስጥ ተቆራጭ ለቤቱ አያደርግም አግባብ በሆነ መልኩ ማለት ነው። እና አጋጣሚ ቢሮ ውስጥ ያሉት ልጆች ጠርተው ያንን ቤተሰብ ሲያናግሩ አለቀሰ። እኔ ለልጆቼ እኔ አስርቤ እና በጣም ትደነግጣለህ። የትኛው ነው ትክክል? እሷ ናት ትክክል፣ እሱ ነው ትክክል የሚለው በጣም መፍረድ በጣም ከባድ ከብዶ ነበረ። እና በመጨረሻ ምንድን ነው የተደረገው? Social worker ተልኮ እዛ አካባቢ ያሉት ቤተሰብ፣ ጎረቤት ኑሯቸውን ለማየት ተላከ። ሲካሄድ ግን በጣም ያስደነግጣል። የቤት ወጪ አይደረግላቸውም፣ የሚበሉት የሚጠጡት የለም። እነዚህ ሰዎች በጣም ተቸግረዋል። በሌላ መልኩ ስታይ ደግሞ ይህ ሰው በጣም እያለቀሰ ነው። በቃ ትደነግጣለህ፣ ያሳምንሃል። ያው አንደኛው criteria ው ይሄ ስለሆነ ማለት ነው የ narcissism። ከዚህ ጋር ማያይዘ አብሮን የሚኖረው ሰው አብሮን በተለይ ደግሞ በትዳር የሚኖረው ሰው እዚህ ችግር ውስጥ ያሉን ሰዎችን እንዴት ማገዝ ይችላል? ለምሳሌ እኔ የትዳር አጋር እዚህ ችግር ውስጥ ከሆነ እንዴት እርዳታ እንዲያደርግ፣ እንዲያገኝ፣ እንዲጠቀም ላድርገው? እሱን ነገር ብትነግረን በጣም ደስ ይለኛል። ምክንያቱም የሚሰሙ ሰዎች የሚጨነቁ ይኖራሉ ብዬ አስባለሁ።
99%ቶቹ ሕክምና ወይም ደግሞ እገዛ ያስፈልገኛል ብሎ አይመጡም። ስለዚህ ተጨማሪ ሌላ ችግር ኑሮ ወይም ለምሳሌ አሁን የትዳር ግጭት አጋጥሞ ትዳሩ አደጋ ውስጥ ከሆነ ሊሆን ይችላል የሚመጣው እንጂ አይ እኔ እገዛ ያስፈልገኛል ብሎ feel የሚያደርገው ነገር negative ስለማይሆን በብዛት feeling ኡ ስሜቱም ስለማይኖረው አዎ ሌላ ሰው ሊሆን ይችላል እንጂ አይመጣም።
ትክክል። ስሜት የለም፣ ያ ህመም አይሰማውም።
እሱን ጀጅ ከማድረግ ይልቅ ወይም ደግሞ እንደዚህ እንደዚህ ስለሆነ እርዳታ ያስፈልጋል ከማለት ይልቅ እርዳታ ያስፈልገናል፣ መግባባት በመካከላችን ለመፍጠር በመካከላችን ያለው ነገር እገዛ ያስፈልገናል በማለት እና በጋራ ሆኖ ይሄ ነገር ማሸነፍ ነው እንጂ የተወሰነ negative ነገር ለሱ የምናሳይበት ነገር ካለ በጣም ነው የሚሸሸው።
እኔ እናንተ እገዛ ያስፈልገናል።
እኔ አሁን አንድ ታካሚ ነበረኝና
እየነገርከኝ ነው። እሺ።
በጣም successful በጣም intelligent የሆነ super intelligent ሊባል የሚችል ብዙ ነገር ላይ በጣም successful የሚሆን፣ ስለዚህ ይሄን ደግሞ ምንድነው የሚያደርገው? Success ኡ already feed እያደረገው ነው የሚሄደው narcissism። ስለዚህ ቤት ውስጥ ካገባ በኋላ ትንሽ ቆይቷል ሲያገባ እና ስለዚህ ይሄ በጣም እየሰራ ያለው ነገሩ no ማለትም ሌላ ሀሳብም መቀበል አይችልም፣ even ከ success ኡም አንፃር ማለት ነው።
ሌሎች ሰዎች የሚሰጡትን ሀሳብ አይቀበልም።
ስለዚህ ቤት ውስጥ ቤት ሰርተው ከባለቤቱ ጋር ሲገቡ የትኛው መኝታ ቤት እንደሚሆን፣ የትኛው ነገር እንደሚሆን፣ የትኛው አይነት ነገር እሱ ነው የሚወስነው።
እሱ ነው የወሰነው።
አዎ
እሷ ጋር ምንም መነጋገር የለም፣ መመካከር።
አዎ የቤት እቃዎች ሲያስቀምጡ እሱ የሚፈልገውን የመኪና አይነት ለባለቤቴ ለኔ ሲመርጥልኛል፣ አይ ለአንቺ የሚያስፈልግሽ ምን እንደምትፈልጊ አሁን ትልቅ ነገር ነው እሱን ማድረግ ማለት ደስ ብሎኛል እንደዛ ማድረጉ ዋጋ ሰጠዋለሁ፣ ለምን እንዳደረገኝ አውቃለሁ። በጣም ትልቅ ነገር ነው ያደረገልኝ፣ ግን ምን እንደምፈልግ ጠይቆኝ አያውቅም። ስለዚህ ምንድነው የሚሆነው መጨረሻ ላይ ትልቅ ነገር አድርገን ብዙ መስዋዕትነት ከፍለን የምናደርገው ነገር ሳይቀር ባለቤቱ ስለማይቀበለው ለኛ ነው ዋጋ የሚኖረው ማለት ነው።
አዎ
ስለዚህ አሁን ያ ቅድም ያነሳሽው አባት ለልጆቹ እንደዛ እንደሚያደርግ በዛ መንገድ መረዳት አይችልም እሱ ማለት ነው።
ከዛ ባለቤቱ ሌላ ሰው ላይ ሂዳ ስትወቅሰው ይሄን መቋቋም አይችልም። Even ለእሱ የሚያሳስበው እሷ እንደዛ ማለት አስባል ሌሎች ሰዎች
ስላወቁ
ወይም ሌሎች ሰዎች ደግሞ በዚህ መንገድ ስለተረዱ ለእሱ ያላቸው አመለካከት ትናንት ከነበረው ነገር ይቀንሳል ብሎ ስለሚያስብ ነው react የሚያደርገው። ስናጠቃልለው እንደዚህ አይነት ብዙ የስብዕና ችግሮች አሉ። በተለያየ ልክ እንደ በምንጠቀማቸው ሞዴሎች መለያየት እንችላለን። ግን እንደዚህ አይነት ችግር ያለባቸው ሰዎች ይሄንን ችግር እነሱ የገነቡት አይደለም፣ እነሱ ፈልጎ ያመጡት ነገር አይደለም። ከታች በእነሱ ላይ የተሰራ ነገር ነው ይሄን ነገር የሚመጣው። ስለዚህ ወደው ፈልገው partner ኣቸውን ይሄ ለነሱ በጣም አዎንታዊ ግንኙነት ያለው ሰው ላይ ተጽዕኖ ፈጥረው ከዛ ያ ሰው በጣም እንዲረበሽ ማድረግ የሚፈልጉበት ምንም ነገር የላቸው። ስለዚህ የመጀመሪያ ሊሆን የሚችለው awareness የሚፈጥርላቸው environment መፍጠር ነው። እሱ ነገር በጋራ የምናነባቸው ነገሮች ይሆናሉ፣ በጋራ የምናያቸው ፊልሞች ይሆናሉ፣ discussion ኖች ሊሆኑ ይችላሉ። ግን judgment የለው ምንም አይነት እነሱን ወደ እነሱ በማያመለክት ነገር ማለት ነው። Even እሱን ነገር ስንል ራሱ ይሄ የተሳሳተ ነው እንደዚህ ነው እኮ ሊሉን ይችላሉ። ግን በ process ግን ምንድነው የሚሆነው? አሁን እኛ ትልቁ ነገር mirroring ነው እንላለን። ራሳቸውን በመስታወት እንዲያዩ
በመስታወት ምስላቸው እንዲያዩት።
ስለዚህ ራሳቸውን እንደ መስታወት በመስታወት እንደሚያይ ሰው እንዲያዩት ሊያደርግ የሚችል ነገር ካልሆነ በስተቀር ስለዚህ ብዙ ምክንያቶች ይኖራቸዋልና ስለዚህ ትልቁ ነገር ይሄ trust ያለው ወይም ደግሞ ተአማኒነት ያለው ግንኙነት መፍጠርና ከዛ awareness ኣቸው ደግሞ ይሄ የ self awareness ኣቸው ወይም ደግሞ ስለ ራሳቸው የሚሰማቸው ስሜትና ግምት በደንብ እንዲያውቁ ለማድረግ ሊያደርግ የሚችል ግንኙነት መመስረት ነው የተሻለው ነገር።
ጴጥሮስ ሀጎስ፣ እዚህ ስቱዲያችን ድረስ መጥተህ ለሰጠህን ሙያዊ ማብራሪያ፣ በተለይ ደግሞ ስለ narcissism በተለየ መልኩ ከግንኙነት ጋር በተገናኘ ስላስተማርከን ስላሳወቅከን እጅግ አድርጌ አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።